السلام عليكم ورحمة الله وبركاته። ውድ የራሂ ቲዩብ ፕሮግራም ተከታታዮቼ እንዴት ናችሁ? እንዴት ከረማችሁ? እኔ ጋር አልሐምዱሊላህ። ዛሬ ኢንሻአላህ ንጋት ላይ ላስብ ላስታውስ የፈለኩት አንድ ነገር አለ። በህይወት መደሰት፣ በህይወታችን ውስጥ ያሉትን በዙሪያችን ያሉትን ነገሮች አየትም ፈተሽም ካደረግናቸው ብዙ ነገራቶች ያደሩብን ወይንም እየሰራናቸው ያሉት ነገራቶች ውድ እህቶቼ በዙሪያችን ካሉብን ተጽዕኖ አንጻር ነው። ያ ማለት ምንድነው? በዙሪያችን ካለው ማህበረሰብ ወይም የስራ ሁኔታ፣ ከምንኖርበት ወይም ከጓደኞቻችን ካለን ግንኙነት፣ ከእያንዳንዱ ነገር ህይወታችን ላይ ያለ ተጽዕኖ አለ። ያ ተጽዕኖ የፈጠረብንን ነገር እየኖርን ነው እና መረዳት ያለብን ወይንም ማወቅ ያለብን ወይም ማድረግ ያለብን ሀያት አለ። አንዳንዴ መራቅ ያለብን፣ አንዳንዴ መተው ያለብን፣ ማሻአላህ ወፎች ደስ ይላሉ። አንዳንዴ መራቅ ያለብን፣ አንዳንዴ መተው ያለብን፣ መወሰን ያለብን ነገራቶች አሉና ዛሬ እስኪ አልፎ አልፎ መራቅ ስላለብን ጉዳዮች ማሰብ አለብን፣ መተው ስላለብን ጉዳዮች ማለት ነው። በህይወታችሁ ከሚጎዳችሁና ትልቁ ነገር በዙሪያችሁ ያለው ሰው የእናንተን አቃቂር የሚያወጣ ሰው ሲሆን፣ የእውነቴን ነው የምላችሁ፣ የመስራት አቅም እያላችሁ፣ የመለወጥ ኃይል እያላችሁ፣ ጥሩ ነገር የማበርከት ፍላጎት እያላችሁ እናንተ ወላሻይ እንደሆናችሁ ያስረዳችኋል። ያ ሰው፣ ከጎናችሁ ያለው ሰው፣ ጓደኛችሁ፣ ወዳጃችሁ፣ ቤተሰባችሁ የሆነ የኔ አካል ነው፣ የኔ ህይወት ነው ብላችሁ ዋጋ የምትከፍሉለት ነገር እኮ ነው ያ። ለእናንተ ግን support የሚያደርገው በ negative ነገር ነው። ምንም ነገር ቅን ሲሆን አታዩም። እኔ ወላሂ ያጅበኛል ሁላ፣ እኔ ይሄን ነገር ላደርገው ነበር፣ እንደው በዚህ ነገር ላይ የምታውቀው ነገር አለክ፣ እንደው ሀሳብህን ብታካፍለኝ፣ እንደው ሀሳብሽን ብታካፍኝ። لا إله إلا الله፣ ከየት አምጥተው ያን ነገር እንደሚቆልሉት አላውቅም። እንዴ ሰሚራ፣ ይሄን ነገር እኮ ማድረግ ይሄን ይሄን ነገር ይፈልጋል፣ ይሄን ይሄን ይጠበቅብሻል፣ ይሄን ይሄን እኮ መሆን አለበት፣ ሰው ያስፈልግሻል እኮ እንደዚህ። ያ ራህማን፣ ይሄ ነገር ሁሉ ከተሟላልኝማ ምን ሰው መጠየቅ አስፈልገኝ? ሰው ካለኝ፣ ነገራቶችን የሚያመቻችልኝ ሰው ካለ፣ ሁኔታዎችን የሚያይልኝ ሰው ካለ ምን ያደርግልኛል? እኔ ሰው መጠየቅ አደርጓለሁ ሂጄ። ያን ሰው የምትጠይቁት በሀሳቡ ድጋፍ እንዲያደርግላችሁ ወይም እንዲያበረታታችሁ ወይም የሆነ እሱ የሚያውቀውን መረጃ እንዲሰጣችሁ ነው። ግን በህይወታችሁ ውስጥ አሉ ነገሮችን ጭልም የሚያደርጉ፣ ከምታውቁት በላይ የሚያገዝፉ፣ እንዳትሰሩት እንዳትደፍሩት የሚያደርጉ እና ሀቂቃ ምንም ሳታቅማሙ ከእንደዚህ አይነት ሰው ወይ ጉዳያችሁን ከማወያየት ወይ ሀሳባችሁን share ከማድረግ ከዛ ነገር መታቀብ አለባችሁና በውሳኔያችሁ ሰዎችን ጣልቃ ማስገባትም አይኖርባችሁም ማለት ነው ውድ እህቶቼና እንዲህ አይነት ሰዎችን እራቋቸው። የህይወት መርዝ ናቸው። በቃ እናንተ አንድ እርምጃ እንዳትራመዱ ያደርጋል። አንድ ወዳጄ ጋር ትናንት ተገናኘንና ወንድማችን አላህ ጀዛውን ይክፈለው። አላ አያህል አላህ ሱብሓነሁ ወተዓላ የሁላችንንም ዋጋ ከፋይ ነው። የልፋታችንን የሰበባችንን ዋጋ የሚያሳጣን አምላክ የለንም። ሁሉን ነገር አላህ በቻለ አላህ በሁሉን ቻይነቱ ምክንያት ያግራራልናልም ይረዳልናልም። እና ከዙሪያ የነበሩ ሰዎችን ምናምን እኮ በቃ ማለት አንቺ ከዚህ የበለጠ መድረስ ነበረብሽ፣ በዙሪያሽ አጋዥ ቢኖርሽ ምናምን ምናምን አለ። Even ውስጤን የሆነ ነገር ተሰምቶታል። ያን ነገር አውቀዋለሁኝ። ግን ደግሞ ዛሬ ቁሜ ያለሁት እኔ የነዛን ሰዎች ድጋፍ ቁሜ ባለመጠበቄ ነው። ድጋፍ በሚሻባችሁ ሰዓት ድጋፍ ትጠይቃላችሁ፣ ምክር ሲያሻችሁ ምክር ትጠይቃላችሁ ምናምን። ላኪን ሁሌም በነዛ ሰዎች ድጋፍ ወይም በሰው ድጋፍ ወይም በውጭ ድጋፍ በውጭ ምርኩዝ አልኖርም። በራሴ ጥረት ውስጥ እስካለሁ ድረስ ህይወት ይቀጥላል። ደግሞ እያማረ ነው የሚሄደው፣ እያማረ ይቀጥላል። ሀታ መከራ ውስጥ ብትሆኑ፣ ጭንቅ ውስጥ ብትሆኑ፣ ነገራቶች ቢወሳሰቡ እናንተ ነገሮችን እየገፋችሁ ትግል እያደረጋችሁ በሄዳችሁ ቁጥር ወላሂ የራሳችሁን መብቃቃት፣ የራሳችሁን ቻይነት፣ የጌታችሁን እርዳታ እያጣጣማችሁ ታልፋላችሁ ማለት ነው። እና ውድ እህቶቼ ሁሌም ቢሆን በህይወታችሁ ውስጥ ያሉ ሰዎችን፣ እነዚህ መርዛማ ግንኙነት ላይ ያሉ፣ ከነሱ ጥሩ ነገር لا حول ولا قوة إلا بالله፣ ሀታ በንግግራችሁ፣ በአኽላቃችሁ፣ በስራችሁ፣ በህይወታችሁ፣ በመልካችሁ፣ በአስተሳሰባችሁ፣ በእያንዳንዱ ነገራችሁ አቃቂር ከማውጣት የማይቦዝኑ ሰዎች አሉ። Even በምርጫችሁ የልብስ አመራረጣችሁ ሊሆን ይችላል፣ አለባበሳችሁ ሊሆን ይችላል፣ የሰው አመራረጣችሁ በትዳር አጋራችሁም ላይ አቃቂር ሊያወጡ ይችላሉና ከእንዲህ አይነት ግንኙነት ራሳችሁን ጠብቁ ውድ እህቶቼ። ወደ ዲናችሁ ተጠጉ፣ ጉዳያችሁን ለአላህ አስጠጉ፣ ምርጫችሁን ለአላህ አስጠጉ፣ አላቃችሁን ከአላህ ጋር አሳምሩ። እሱ ጥሎ አይጥላችሁም፣ ነገሮቻችሁን ሁሉ ያስተካክላልና በህይወታችሁ ያሉ መርዛማ ሰዎችን ለመጠንቀቅ ሞክሩ እላለሁ ማለት ነው። እሱ ነገር ስነ ልቦናችንንም ይጎዳል። በጣም ነው የሚጎዳን። ስስ ከመሆናችን አንጻር ሱብሃንአላህ በጣም ነው የሚጎዳን። ካልጠበቅነው ሰው ያልጠበቅነውን ነገር ስናገኝ፣ ነገሮችን በገመትናቸው ሳናገኝ፣ ባሰብነው ነገር አይሆንም ስንል ወደ ኋላ እንቀራለን፣ እንፈራለን። ላለመሞከር ራሱ እንፈራለን፣ ለማድረግ እንፈራለን። ምንም እንኳን እኛ ቆራጥ ሰው ብንሆን ማለት ነው። ሌላው ሀባይቢ አንድ መርዛማ ነገር ያየሁት ምንድነው? ሰዎችን በቃ ከሰዎች ጋር መርዝ የሆነ ሰው አለ ማለት ነው። ለምሳሌ በተለይ እኛ ሴቶች ጋር አንዱን ሰው ወይም አንዷን እህት አንቺን ምንም ሳታደርግሽ፣ ምንም ሳትደርስብሽ፣ ምንም ሳታውቂያት እንድትጠያት ታደርግሻለች አጠገብሽ ያለችው። እነዛን ሰዎች እኮ ቀርቧቸው ወይንም አውቋቸው ወይንም ተግባብቷቸው መጥፎ ስራ ሰርቶበት አይደለም። ዝም ብሎ ተነስቶ ያን ሰው እንድትጠዩ ያደርግሻል። ስለዛ ሰው ያኒ አህያነን ቀልባችን የማይቀበለው ሰው አለ። አይተነው ያኒ ማይዓጅብና አንዳንዴ ቀልባችን አይቶት ምርታህ የማይሆንለት ሰው አለ። ኡፍ እንደው ይሄን ሰውዬ ምርታህ አልሆንለትም ያ አላህ ብላችሁ አለፍ ትላላችሁ። እቺ ግን እንዲህ አይነት አይደለችም። ያ አላህ እንደው ሲያስጠላ፣ እንደው እንዲህ እኮ እንደው ልክ እንደሚያውቀው፣ ልክ አብሮት እንደኖረ፣ ልክ እሱ በቃ መጥፎ ስራ እንደሰራ ምናምን አድርጎ ስለዛ ሰው በቃ ያጋንንላችኋልና እንደውም እናንተም ይበልጥ አብራችሁ እንድትጠሉት። እናንተ እኮ ምንም ሀታ አታውቁትም፣ ያን ሰው አያገባችሁም። እና ግንኙነቱ ሁሉ ከሰዎች ጋር ይቅርታ ማድረግ የማይወድ፣ በቃ ቂመኛ፣ በቀለኛ፣ ሰላም የሌለው ሰው አለ። በቃ ከይቅርታ የራቀ ሰው። እንደዛ አይነት ሰውም ከሰው ጋር ያላችሁን ግንኙነት ያበላሻል። ለሰው ያላችሁን አቀባበል ያበላሻል። ከሰዎች አዲስ ነገር መውሰድንም ከሰዎች ጥሩ ነገር መማርንም መስጠትንም መለገስንም እንዳታውቁ ያደርጋችኋልና ውድ እህቶቼ ሐቂቀተን በእኛ መካከል ነው ያለው። አላህ ይጠብቀን። አላህ ያዘነላቸው ሰዎች ሲቀሩ በዚህ ነገር ይለከፋሉ። ስለዚህ ኢንሻአላህ ውስጣችን ዋዒ መሆን አለበት። በተሳማሁም ላይ በይቅርታም ላይ አቅል ያለን ልንሆን ይገባል። እኛም ይቅር ስንል ከሰዎችም ይቅርታም ስንቀበል በመስጠትም በመቀበልም ላይ እኛ ዋዒ የሆን ሰዎች ልንሆን ይገባል ማለት ነው። ሌላው ውድ እህቶቼ ልነግራችሁ የምፈልገው ወይንም እንድትርቁትም እንድታስቡበትም ሀባይቢ፣ እያንዳንዱ ሰው ግን ሁሌም አንድ ልነግራችሁ የምፈልገው እኔ እናንተን የማስታውሳችሁ ነገር አለ። መምህራኖች እናንተን የሚያስተምራችሁ ነገር አለ። ዲኑ የሚያስተምራችሁ፣ social media የሚያስተምራችሁ ማንኛውም ነገር፣ መጽሐፍም የምታነቡት የምትወስዱት ነገር አለ። ከሁሉም ሁሌም እንዳትረሱ፣ ሁሌም ሚዛናዊ ሁኑ። የምትወስዷቸውን ነገራቶች እዩዋቸው፣ ፈትሿቸው። የሚጠቅማችሁን ያዙ፣ የማይጠቅማችሁን ጣሉ። ስለ ሰውየው ወይንም ስለ ተናጋሪው ማንነት ወይንም ስለሆነ ነገር አይደለም። መረጃውን በመረጃነቱ ያዙና የሚጠቅማችሁን ነገር ፈትሻችሁ ለህይወታችሁ ጥሩ ነገር ያደርጋል ብላችሁ በምታስቡት ነገር ላይ ለህይወታችሁ አምጡና ስሩት። ያኔ እናንተ ደስተኛ ትሆናላችሁ፣ ስኬታማም ትሆናላችሁ። ከአላህ ጋር ያላችሁ ግንኙነትም ያምራል። በዲናችንም ላይ ቢሆን ይሄ ነው። ይሄ ከሌ እንዲህ አለ እንዲህ አለ ተብሎ የሚሄድ ነገር የለንም። በደሊል ነው የምትሄዱትና ማለት ነው። ስለዚህ ሀባይቢ እናንተ ያላሰባችሁበት ችግር ውስጥ ሁሉ ሊከታችሁ ይችላል። በሌላችሁበት ችግር ሁሉ ሊከታችሁ ይችላል። ከሰዎችም ጋር እንደዚህ ጥላቻ የሚፈጥርባችሁ ሰው፣ ከሰዎች ጋር ግንኙነታችሁን የሚያበላሽ ሰውና በዙሪያችሁ ሁሌም ለውጡም የሚጀምረው ሁሉም ነገር የሚጀምረው ከምናችን ነው? ከራሳችን ጋር፣ ከውስጣችን፣ ከማንነታችን ካለው እርቅ፣ በዙሪያችን ካሉ ነገራቶች ከመዳሰስ ይጀምራል ማለት ነው። ዛሬ አንድ እጅግ በጣም ያጀበኝ የወደድኩት አነጋገር አለ። አነጋገር ሳይሆን እሱም ሰውየው ምንድን ነው ያለው? እኛ ጋር እዚህ ዱባይ ታውቃላችሁ መቼም አብዛኞቻችሁ ቡርጅ ኸሊፋ እጅግ በጣም ትልቁ ህንጻ ነውና እዛ ላይ መኖር፣ እዛ ውስጥ መኖር ርካሽ ነው። በሱ አካባቢ ግን ከውጭ መኖር ውድ ነው አለ ሰውየው ማለት ነው። ለምን ሲባል እዛ ከውጭ ያሉት view አላቸው ማለት የውጩን መንዘር ያኒ የውጩን አህዋል ይመለከታሉ እና ውጩ ያምራል፣ ስለዚህ ውድ ነው አለ። ተመለከታችሁ? እኛም ህይወታችን ላይ ያለው ነገር ይሄ ነው። ውስጣችን ያለውን ነገር አይደለም እያሰማመር ነው ያለ ነው። ውስጣችን ካለው ነገር ጋር አይደለም እየታረቅን ያለ ነው። ውጭ ካለው መዛህር ጋር ነው እየታረቅን ያለ ነው። ውጭ ካለው ነገር ጋር ነው መግባባት እየፈለግን ያለ ነው። ውጭ የጎደለንን ነገር ነው እየፈለግን ያለ ነው እንጂ ውስጣችን ካለን፣ ውስጣችን ከጎደለን፣ ውስጣችን ካጣነው፣ ውስጣችን ከታመመው ነገር አይደለም እየፈለግን ያለ ነው። ስለዚህ ሁሌም ቢሆን ምናችን ጋር መታረቅ አለብን? ውስጣችን ጋር፣ ከማጣታችን ጋር፣ ከማግኘታችን ጋር፣ ከጥሩነታችን፣ ከመጥፎነታችን፣ ከመልካምነታችን፣ ከክፋታችን፣ ከእያንዳንዱ ነገራችን መታረቅ አለብን። ማስተካከል ያለብንን እያስተካከል መሆን ያለብንን ለመሆን ጥረት ላይ እንድንሆን ማለት ነው ውድ እህቶቼ። እና ኢንሻአላህ ባልኩት ነገር ላይ እኔም እናንተም አላህ ሱብሓነሁ ወተዓላ ተጠቃሚ አድርገን ጥሩ ነገር እንዳስታወስኳችሁ ተስፋ አደርጋለሁ። ሀባይቢ እህቶቼ ጠንክሩልኝ። ሁሌም ጥሩ ነገርን ወደ እናንተ አስገቡ። ሁሌም ለንጋታችሁ ለአዲስ ቀናችሁ ተስፋ ስጡ፣ እድል ስጡ። እያንዳንዱ ቀናችሁን በምታሳልፉበት ነገር ላይ ምን ሰርቼ አልፌያለሁ ዛሬ ለነገ እያላችሁ ሁላችሁም ራሳችሁን ለጥሩ ነገር አነሳሱ ማለት ነው ኢንሻአላህ። ወቢላሂ ተውፊቅ። ሰላም አለይኩም ወራህመቱላሂ ወበረካቱ። Like፣ share፣ subscribe ማድረግ እንዳትረሱ ቪዲዮን ኢንሻአላህ።